ሰው ወደ ገዳማችን በሚመጣበት ሰዓት ሊያሟላ የሚገባው ነገር ቢኖር መጀመሪያ ራሱን ሊገልጽ የሚችል መታወቂያ መያዝ ይገባዋል ማለት ነው። በሁለተኛ ደረጃ ምናልባት ታማሚ ከሆነ እሱን ሊያስታምመው የሚችል ሰው በማንኛውም መልኩ መያዝ ይገባዋል ማለት ነው። ገዳማችን ላይ ያለ መታወቂያ ማደርም መሰንበትም ስለማይቻል ለሕዝቡ ደህንነትና ሰው የተለየ እንግልት እንዳይደርስበት በአንዳንድ ነገር ሕመም እንኳን ቢገጥመው ቤተሰብ ማወቅ ስለሚኖርበት ራሱን የሚገልጽ መታወቂያ ሊኖረው ግድ ይላል ማለት ነው። ወንዶች ወደ ገዳማችን ሲመጡ እንግዲህ ማሟላት የሚገባቸው ነገር ቅዱስ ጳውሎስ እንደተናገረው ወንዶች ልጆች ለቅድስት ቤተክርስቲያን እንደሚመች ይሁኑ ነው። አንደኛ ከጸጉራቸው አቆራረጥ ጀምሮ ለቤተክርስቲያን እንደሚመች ጸጉራቸውን መስተካከል ይገባቸዋል ማለት ነው። ሁለተኛ ወደ ገዳማችን ላይ በሚኖሩበት ሰዓት ባታቸውን ሊያሳይ የሚችል ቁምጣ መልበስ አይገባቸውም። በሶስተኛ ደረጃ ደግሞ በምንም ይሁን ምንም ገዳም ነውና ትምህርተ መስቀል ነጠላ ይዘው ትምህርተ መስቀል ለብሰው ድምፃቸውን ቀንሰው መሄድ ነው። ሴቶችም እንደዚህ ቢሆኑ ወደ ገዳማችን ሲመጡ ጥፍራቸውን ማሳደግ፣ ጥፍር ቀለም መቀባት፣ ጸጉር ቀለም መቀባት፣ ዊግ መሰራት ይሄንን ስለሚከለክል በተለይም ደግሞ በሚዘዋወሩበት ሰዓት በማንኛውም ሰዓት ጸጉራቸውን ተከናንበው ይሄንን እንዲያደርጉ ከወዲሁ መልእክታችንን እናስተላልፋለን። ገዳማችን ላይ ማንኛውም ሰው በሚመጣ ወላዲተ አምላክ ድንግል ማርያም ሰሚነሽ ኪዳነ ምሕረት ፈቅዳለት ነው የሚመጣው። ምንም ይሁን በእምነት ውስጥ ያለም ይሁን በእምነት ውስጥ ያሌለም ይሁን ለመዳን እስከመጣ ድረስ የተለየ አቀባበል እናደርጋለን። ከአቀባበላችን ስንጀምር ማንኛውም ሰው በመጀመሪያ በመልካም አቀባበል አድርገን ምዝገባ ቤት እንዲመዘገብ እናደርጋለን። ምዝገባ ቤት መዝግቦ መታወቂያ ከያዝን በኋላ ሰው ወደ ማረፊያ አዳራሹ ጊዜያዊ እንግዳ ማረፊያ ይሄዳል። ለምን ቢባል የገዳሙን ታሪክ በገዳሙ ላይ የሚደረገውን ስርዓት አውቆ 10 ሰዓት ላይ አስተምረን ስለ ገዳሙ ጠቅላላ ስለ ንስሐ ስላለው አገልግሎት ካስተማርን በኋላ 10 ሰዓት ላይ መልእክታችንን አስተላልፈን ወዲያውኑ በሚገባው ቦታ እንሰጣለን እና በመልካም አቀባበል ገዳሙ ላይ ማንኛውንም ሰው እንቀበላለን ማለት ነው። እንግዲህ ማንኛውም ሰው ወላዲተ አምላክ ፈቅዳለት እስከመጣች ገዳማችን ላይ ሀብታምና ድሃ የሚባል ጉዳይ የለም። ማንኛውም ድንግል ማርያም ነች የፈቀደችለት። የአዳራሽ አመዳደባችን ምንድን ነው? የሴቶች አዳራሽ ለብቻ የሴቶች አዳራሽ፣ የወንዶች አዳራሽ ደግሞ ለብቻ የወንዶች አዳራሽ ገዳም ነው። ወላዲተ አምላክ የምትገለጽበት የበረከት ገዳም ስለሆነ ማንም ሰው ሕግና ስርዓቱን እንዲይዝ የህመምተኛ አዳራሽ ምናልባት እናትና ልጅ፣ ባልና ሚስት፣ ወንድና ሴት ሊመጡ ከቻሉና መሄድ ካልቻሉ ድጋፍ የሚያስፈልጋቸው ከሆነ የህመምተኛ ክፍል ለብቻ ህመምተኛ ክፍል፣ የሴት አዳራሽ የሴት አዳራሽ፣ ወንድ አዳራሽ በወንድ አዳራሽ በምንም ሳንገላመጡ በምንም በደል ሳይደርስ ለምንም ሳይከፍሉ እናስተናግዳለን ማለት ነው። መስተንግዷችን የአዳራሽ መስተንግዶ ይሄን ይመስላል። ሾላው በዓመት 3 ጊዜ በስላሴ አምሳል ያፈራል ማለት ነው። ለቤተ መቅደስ 14 ቀን ጸሎት ይደረግበትና የሚሰጣቸው ሰዎች የማር ጸበሉ አዳር ፕሮግራም በነበረ ሰዓት ቀን የማር ጸበሉ ይሰጣል። ማታ ደግሞ የሾላ ፍሬ ከቤተልሔም እምነቱ ጋር ከማር ሰፈፉ ጋር ይሰጥና የሾላውን ፍሬ ይዘው ከሄዱ በኋላ ወደ ቤታቸው በመጀመሪያ ያደርቁታል። ከዛ በኋላ በንጹህ ሙቀጫ ይወቅጡትና አንድም በሰሚነሽ ኪዳነ ምሕረት አንድም ደግሞ የሰሚነሽ ኪዳነ ምሕረት ጸበል ከሌላቸው በንጹህ ውሃ በጥብጠው ለ3 ቀን ለ7 ቀን ከጸለዩበት በኋላ ይጠጡታል ማለት ነው። ማንኛውም ለማን ይጠቅማል? መውለድ አትችሉም ተብለው በሕክምናው መውለድ ያልቻሉ ሰዎች ይህ የሾላው ፍሬ በሚሰጥበት ሰዓት ቀጥታ ልጅ ያገኛሉ። ገዳማችን ላይ ዛሬ በቀን 3 ክርስትና፣ 4 ክርስትና እስከ 15 ክርስትና ከተለያየ ቦታ ላይ የሚሰጡ አሉና ለወሊድ የድንግል ማርያም የሾላው ፍሬ ማህፀን የሚፈታ ስለሆነ መውለድ ላልቻሉ እንዲወልዱ የሚሰጥ የሾላ ፍሬ ነው። በፊት በወር 2 ጊዜ ነበር የምንሰጠው። አሁን ምዕመናኑ ሕዝብ ድህነት ሊያገኝ የሚፈልግ ሰው ገዳማችን ላይ ከቀን ወደ ቀን እየጨመረ በመምጣቱ ሁልጊዜ አርብ፣ ቅዳሜና እሁድን አርብ አርብ ለሱባኤ የተቀመጡት ሰዎች ደግሞ እሁድ ቅዳሜ የሚመጡት ደግሞ እሁድ ቅዳሜ እንደዚሁም በሌላ ጊዜ ሰው በበዛ ሰዓት እንደ ሰው ፍላጎቱ አባቶች ጸሎት እያደረጉ መጽሐፈ ቄደር ይጠመቃሉ ማለት ነው።
መጽሐፈ ቄደር ለማን ያስፈልጋል? አንድ የኛ እምነት ተከታይ የነበረ ወደ ሌላ እምነት ከኛ እምነት ውጭ ወደ ማንኛውም እምነት ሄዶ እንደገና ወደ እኛ እምነት የተመለሰ ሰው፣ እንደዚሁም በአሕዛብ ሀገር የነበረ፣ መቼም የአሕዛብ ሀገር የነበረ ሰው ወደ ሀገር ወደ ኢትዮጵያ ሲመለስ፣ እንደዚሁ ማንኛውም ከኛ እምነት ውጪ የሆኑ ሰዎች ጋር እነሱ የባረኩትን የበላና ከማያምኑ ከኛ እምነት ውጪ የሆኑ ሰዎችን ግብረ ስጋ ግንኙነት ያደረገ፣ እንደዚሁ በመጽሐፍ ቅዱስ እኛ ኦርቶዶክሶች እንድንበላቸው ከታዘዘልን ውጪ ለምሳሌ የአሳማ ስጋ፣ ሞርቶ ዶላ፣ የግመል ወተት እንደዚህ አይነቶቹን ነገር የበላና እንደዚሁም ወተት የጠጣ የግመል ወተት የጠጣ መጽሐፈ ቄደር ያስፈልገዋል ማለት ነው። ወደ ገዳሙ እንዳይገቡ የተከለከሉ ምንድን ናቸው? ሰው በሶና ቆሎ ይዞ ይመጣል። ከዛ ወዲህ ግን መጠጥ አይገባም፣ ምንም አይነት ሲጋራ አይገባም፣ ጫት ወደ ገዳማችን በፍጹም አይገባም። ሰው ጠጥቶ ይሁን አጠጥቶ ወደ ገዳማችን መግባት እጅግ በጣም የተከለከለ ነገር ነው ማለት ነው። አንደኛ የመጣው ሰው ከድንግል ማርያም ተነጋግሮ ከድንግል ማርያም ጸሎቱን ጸልዮ እንዲሄድ ለፍላጎቱ ማሟያ ለምሳሌ የሸቀጣሸቀጥ ሱቅ አለን። ከዚሁ መግዛት የሚችለውን በሶ ቆሎ የሚሆን ማንኛውም ነገር ሊገዛ ያሰበውን ከተማው ላይ ባለው ዋጋ ምንም አይነት ነገር ሳንጨምር እዚሁ ላይ ሸቀጣሸቀጥ ላይ ማግኘት ይችላል። ሌላውም የንጽህና መጠበቂያውም የተለያየ ህዝቡ ሊጠቀምባቸው የሚችለውን ገዳሙ አዘጋጅቷል። ሌላው ንዋየ ቅድሳት ነው። ጧፍ፣ ዕጣን፣ ጥላ ለገዳሙ ሊያስገቡ ከፈለጉ የህዝቡን ባማከለ ከገዳሙ ገዝተው ወደ ገዳሙ ስለሚያስገቡ እንደው የህዝቡን አቅም ባገናዘበ መልኩ ንዋየ ቅድሳት አለን። ሌላው ለሴቶች አምስት የሻወር ቤት፣ ለወንዶችም አምስት የሻወር ቤት። ሰው ሲንቀሳቀስ ያልበዋል፣ ሲያልበው ደግሞ ሽታ ያመጣልና ራሳቸውን እንዲጠብቁበት አምስት የወንድ አምስት የሴት ሻወር ቤት አለን ማለት ነው። ሌላው የሰው ልጅ መቼም ለመኖር ምግብ ያስፈልገዋልና እዚሁ ገዳሙ ይህንን ታሳቢ አድርጎ ሰው ከጸሎት ከወጣ በኋላ ረጅም ጉዞ እንዳይጓዝ፣ ውጭ ላይ እንዳይወጣ ከዛው ከጸሎቱ ፊት ለፊት አዳራሽ ላይ የምግብ ቦታ ያዘጋጀን መሆኑን ከወዲሁ እንገልጻለን። ሌላው ወደ ገዳማችን ሰው ከመጣ በኋላ ከድንግል ማርያም እንዲገናኝ ምን አዘጋጅታችኋል ነው? ምን መልእክት አላችሁ ነው? ምንድን ነው ያለን? ድንግል ማርያም ሰሚነሽ ኪዳነ ምሕረት ከስሟ በላይ ሰሚ ነች። እዚህ ሰው መጥቶ ቶሎ ጸሎቱ እንዲሰማለት የገዳማችንም ቃል ኪዳን አንድም 3 ቀን 7 ቀን ቢበዛ 14 ቀን ነው። ከዚህ ውስጥ ሰው ጸሎቱ ምንም ይሁን ምንም ይሰማለታል። እንዲሰማለት ምን ማድረግ አለበት? ገዳማችን ላይ ዓመት ሙሉ ቅዳሴ አለ። ዓመት ሙሉ ኪዳን አለ። ኪዳን በሚደወልበት ሰዓት ኪዳን መግባት፣ ጸበል በሚጠመቅበት ሰዓት ጸበል መጠመቅ፣ እንደዚሁም የገዳሙን እምነት መቀባት፣ እንደዚሁም ደግሞ ጸበሉን እየተጠመቁ የበረከት ስራ በገዳማችን ላይ ትልቁ መዳኛ የድንግል ማርያም በረከት የእሷን ስራ መስራት የእኛን ስራ ልትሰራ ትችላለች። የበረከት ስራ እየሰሩ የትም ቦታ ላይ አልባሌ ቦታ ላይ ሳይውሉ ጠጥተው ሳይገቡ ሰሚነሽ ብለው እንደመጡ የማህበር ጸሎቱን ተካፍሎ መዳን ይቻላል ማለት ነው። የመጣው ምዕመን የሚመጣው ማንኛውም ሕዝብ ወደ ገዳማችን ላይ ይህንን ካደረገ የድንግል ማርያም ቃል ኪዳኗ ነው፣ መዳን ይችላል። መልእክቱን ከወዲሁ እናስተላልፋለን።